ለገሃሮች እዚሁ ቦታ ነበራችሁ፣ አሁንም እዚሁ። አንቺም በዚህ በኩል ነበርሽ በፊትም?
አይ ተቀያየረ።
ለእንትኑ ብለሽ ነው፣ ለ variety ብለሽ ነው ቀየርሻታል።
ላብራራው።
አብራሪው።
ምክንያቱም ነጋዴዎቹ አይታችሁ ከሆነ አንደኛ እሾሁ ይዋጋል። እሾሁ ስለሚዋጋ የማቃጠል ነገር አለው። ስለዚህ ያም ነገር ሁሉ ወደዚህ እንዲመጣ ፈልገንም ነው እዚህ ውስጥ ያስገባል።
ተወዳዳሪዎች እንኳን ደስ አላችሁ። 10 ደቂቃ ብቻ ነው የቀራችሁ። ሁለቱም ተወዳዳሪዎች ከ70 በላይ አምጥተዋል። 76 እና 74። የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ ዛሬ ሁለተኛው ዙር በመጀመሩ በደስታ ተሞልተናል። ሁለተኛው ዙር ከመጀመሪያው ዙር ያማረና የደመቀ እንደሚሆን ምንም ጥርጥር የለንም። ምክንያቱም ተወዳዳሪዎቹ አሸንፈው ራሳቸውን አስመስክረው የመጡ ስለሆኑ ድንቅና ምርጥ ውድድር እንደምታየው ምንም ጥርጥር የለንም። የዛሬውን ውድድር የሚዳኙልንን ዳኞች ወደ መንበራቸው እንጋብዛለን።
እርጋታና ኃይለ ቃል በሚያዝናና መልኩ እንካቸው የሚለን ዳኛ ሼፍ ፍስሐ፣ በሳቋ የምናውቃት ፍልቅልቋ ዳኛ ሼፍ ፍሬ፣ በሳቅ የታጀበ ቁጣ አድና በመግደል የሚያክላት የሌላት ዳኛ ሼፍ ቅድስት።
ሼፎች እንኳን በሰላም መጣችሁ።
እንኳን በሰላም ደህና
ሁለተኛው ዙር በመጀመሩ ምን ተሰማችሁ? በየተራ ብትነግሩኝ።
ሁለተኛው ዙር በመጀመሩ በጣም ነው ደስ ያለን። አንደኛውን ዙር በጣም በአሪፍ ሁኔታ አሳልፈናል። እንግዲህ አሁን ሁለተኛው ዙር ደግሞ ተወዳዳሪዎቹ አዲስ አይደሉም፣ አሪፍ show እንደሚያሳዩን ተስፋ እናደርጋለን።
ሁለተኛው ዙር በመጀመሩ በጣም ደስ ብሎኛል። ሁለተኛው ዙር እኔ በብዙ መልኩ ጠብቀዋለሁ። ምክንያቱም መጀመሪያው ዙር ላይ ራሳቸውን በደንብ አሸናፊ ሆነው ጥሩ ሰርተው ያለፉ ስለሆኑ የሚያሳዩት ውድድር አስተማሪ፣ አዝናኝ ሊሆን እንደሚችል ተስፋ አደርጋለሁ።
ሼፍ ፍሬ።
በጣም ነው ደስ ያለኝ ሁለተኛው ዙር በመጀመሩ። ከልጆቹም ጋር አብረን ስለመጣን፣ በ orientation በምንም ስለተገናኘን ብዙ ነገር የሚያሳዩትን ለማየት ጓጉቻለሁ። የመጓጓትም አለው የደስታም አለው እና የሚያሳዩንን ነገር ለማየት ጓጉቻለሁ።
ዛሬ ሁለቱም ብቃታቸውን ያሳዩት የነኑራና የለገሃር ግሩፖች ናቸው። ዛሬ የመጀመሪያውን ሁለተኛው ዙር ውድድር የሚከፍቱልን እነሱን ወደዚህ እንዲመጡ እጋብዛቸዋለሁ። እነ ኑራ ባለፈው ውድድር እዚህ ነበር ቦታችሁ አይደል? በድጋሚ ስለመጣችሁ በጣም ደስ ይለናል። ለገሃሮች እዚሁ ቦታ ነበራችሁ፣ አሁንም እዚሁ። አንቺም በዚህ በኩል ነበርሽ በፊትም?
አይ ተቀያየረ።
ለእንትኑ ብለሽ ነው፣ ለ variety ብለሽ ነው ቀየርሻታል። ኑራዎች እዚህ ነበራችሁ፣ እዚህ ሆናችኋል። ከፈለጋችሁ ሳንቲም ልጣልላችሁና ይሄን ቦታ ከፈለጋችሁ ምን እንደውም ከዳኞቹ ራቅ ማለት አይሻልም?
ይሻላል።
ድጋሚ ስላየኋችሁ በጣም ደስ ይለኛል። በውድድራችሁ በጣም ተደስተን ነበረ። ዛሬ ደግሞ የበለጠ ታስደስቱናላችሁ። ወደ መጨረሻ ላይ እንጋብዛታለን። እናንተ ኑራ ተብላ ስሟ የተሰየመባት የዛሬ ትምህርት ቤት ነበረች። ዛሬ መታለች። ኑራ ከሩቅ ትታየናለች። በኋላ እንጋብዛታለን። ኑራን የማይዛችሁ ዛሬ የተለየ ውድድር እንደምታሳዩ ምንም ጥርጥር የለም። እንዴት ነው እናንተስ? Orientation ከሰጧችሁ በኋላ ዳኞቹ ብዙ ነገር ተምራችሁ ብዙ ነገር አስባችሁ እንደመጣችሁ አይደል? እርግጠኛ ነኝ ጊዜያችሁን በዋዛ በፈዛዛ እንዳላሳለፋችሁት
ተስፋ አለን።
ከዚህ በፊት የታዩትን የምግብ ዝግጅቶችን አይተናል። በተቻለ መጠን ሙከራ አድርገናል። የተሻለ ለማቅረብም ዝግጅት አድርገን መጥተናል። እናሸንፋለን ብለን እናስባለን።
በመጀመሪያ ስላሸነፍን በጣም ደስተኞች ነን እና ሁለተኛው ዙር የተዘጋጀ ነው ከዚህ በተሰጠን ትምህርት ዳኞቹ በሰጡን፣ ሁለተኛ ደግሞ ሌላ ተወዳዳሪዎች ለነሱ በሚሰጣቸው አስተያየትም በሱም በሱም እያደረግን ወስደናል።
ባለፈው የተሰጠን orientation ሰምተናል። ከሱ በደንብ ትምህርት ወስደናል። የተሻለ ቪዲዮዎችን አይተናል። የተሻለ ሆነን መጥተናል። እናሸንፋለን።
ወደ ሁለተኛ ዙር በማለፋችን በጣም ደስ ብሎናል። በመጀመሪያ ዙር ዳኞቹ አስተያየት በሰጡን መሰረት ለሁለተኛ ዙር ተዘጋጅተን መጥተናል። የ class ተማሪዎች እንደዚህ ትወጣለች ብለው አልጠበቁም ነበር እና እንደዚህ በመውጣቴ በጣም ደስ ብሏቸዋል እና እኔም በጣም ደስ ብሎኛል።
ያው እኔም አሸንፋለሁ ብዬ ነበረ የመጣሁት። እንደ ድሮ ነው አሸንፍ ያለው። የለገሃር ሰዎች በጣም ደስ ብሏቸዋል። እኔም ደስ ብሎኛል። እወዳቸዋለሁ።
በጣም ደስ ብሏቸዋል በማሸነፌ። አሁንም ለቀጣዩ እንዳሸንፍ በደንብ ድጋፍ ወኔ ሰጥተውኝ ነው የመጣሁት።
ከቤተሰብም ከጓደኛም ከጎረቤትም ጥሩ አስተያየት ነው የሰጡን። ሚዲያ ላይ አልጠበቁንም ነበር። አባይ ቲቪ ደግሞ ይህን እድል ስለሰጠን በጣም እናመሰግናለን።
እስቲ ግብአቱን አብረን እንየው። ወረቀት ነው ዛሬ ወረቀት ነው የምትበሉት ዳኞቹ? ምንድን ነው? ተወዳዳሪዎች፣ ሁለተኛው ዙር ከመጀመሪያው ዙር የሚለየው በፈለጋችሁት ሰዓት ከመደርደሪያው ላይ ግብአት ማንሳት መቻላችሁ ነው። የተሰጣችሁ ስምንቱ ግብአቶች የግድ ዳኞቹ ፊት የሚቀርበው ምግብ ላይ መኖር አለበት። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሾርባና ዋናውን ምግብ ሰርታችሁ ማቅረብ አለባችሁ። የትኛውን ያሳቃችሁ ግን? የትኛው?
ነጭ ሽሮ።
ባለፈው በእንትን ነበር የሳቁት። ባለፈው ትዝ ይላችኋል? ጥቅል ጎመን ብለው የሳቁት ልክ እንደዚህ። ዛሬ ደግሞ በነጭ ሽሮ ነው። ነጭ ሽሮ ምኑ ነው የሚያስቀው?
በለስ የምፈልገው ነው። በለስ በለስ ነበር።
እሺ ይበቃናል፣ ይበቃናል። የምትሰሩትን ነገር እናንተ አስባችኋል። ስምንቱ ግብአቶች ወጣም ወረደ በዚህም አለ በዛ ሼፎቹ ፊት የሚቀርበው ምግብ ላይ መኖር አለበት። እሺ ምንም ነገር እንዳትዘነጉ። ዛሬ የሰጠናቸው ከበፊቱ ስድስት ግብአት ነበር። ሁለት ግብአት ጭማሪ ተሰጥቷቸዋል። ጤና አዳም፣ ነጭ ሽሮ፣ በለስ፣ almond ፍሬ፣ የተሸረከተ ሚጥሚጣ፣ parsley፣ ነጭ አሳና ዱባ ነው።
ልጇ ታማባት የልጅ እናቷ እሷ በጣም ደስ ትለኛለች። እሷን ነው ማደንቃት።
ወንዶቹ ጸጉር ስማቸውን አላውቅም እንጂ ጸጉራቸው ጭብርር ያለ እነሱን አደንቃለሁ።
እናትና ልጅ ሆነው የመጡትን።
እኔም ማደንቀው የልጅ እናት ሆና ክፍል አንድ ላይ የተወዳደረችዋል። እንደዛ ልጇን እያስታመመች ምናምን በጣም ውስጤ የገባች ሴት ናትና ጀግና ናት ለኔ።
ቢደርሰን ከነሱ እናትና ልጅ ከሆኑት ጋር በጣም ደስ ይለናል።
እኔ ደግሞ ከ TikToker ከሆነው ልጅ ጋርና ከጓደኛዋ ጋር ቢገጥመን እናሸንፋለን ብዬ ተስፋ አደርጋለሁ።
ከልጅ እናት አሁን ካልኩሽ ከእሷ ጋር ቢደርሰኝ ደስ ይለኛል።
እኔም ከእሷ ጋር ቢደርሰን ደስ ይለኛል። በእሷ ብሸነፍም በጣም ደስተኛ ሆናለሁ።
ዛሬ በሰጣችሁ ግብአት ምን እንድትሰሩ ለማየት በጣም ቸኩለናል። የሼፍ ዚማጀት በአባይ ቲቪ ኑ ጣዕሙን እንፍጠር ብለን ጠርተን መጀመሪያውን ዙር ውድድር ጨርሰን ወደ ሁለተኛው ዙር ያለፉትን ይዘን መጥተናል። ሁለተኛው ዙር ዛሬ በገሃድ ተጀምሯል።
በእርግጠኝነት ስምንቱን ማንሳታችሁን እርግጠኛ መሆን አለባችሁ። በለስ አታውቁም? በሰሜኑ የሀገራችን ክፍል በጣም ተዘውትሮ የሚበላ ጣፋጭ የሆነ fruit ነው አይደል? እርግጠኛ ናችሁ? ሁላችሁም ስምንቱን ግብአቶች አንስታችኋል? መጀመሪያ እሱን check ማድረግ አይሻልም? እቃችሁን በዝርዝሩ መሰረት check ብታደርጉ ጥሩ ነው። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ላይ 5 ደቂቃ ተጠቅማችሁ 25 ደቂቃ ይቀራችኋል። አያያዛችሁ በጣም ደስ ይላል። እንደ ሁለተኛው ዙር በደንብ ተዘጋጅታችሁ እንደመጣችሁ ስራችሁ ያሳብቃል። ጥሩ ነገር ሰርታችሁ ወደ ተከታዩ ዙር ለማለፍ በጣም ከፍተኛ ትግል ማድረግ ይጠበቅባችኋል። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ላይ 10 ደቂቃውን ተጠቅማችሁ የሚቀራችሁ 20 ደቂቃ ነው። በርቱ።
አሁን ደግሞ ሰዓታችን ስለ ምግብ ምን ያህል ያውቃሉ የሚለው ነው። ኢንስትራክተር ኢዮብ ዛሬ ከተሰጡት ስምንቱ ግብአቶች አንዱን መርጦ ማብራሪያውን ይሰጠናል። ኢንስትራክተር ኢዮብ ሜዳውን ፈረሱም ይሄው።
ስለ ምግብ ጡም ማብራሪያ የሚሰጠን ኢንስትራክተር ኢዮብ።
የኢትዮጵያ ምርጥ በሆነው በአባይ ቲቪና በሼፍ ዚማጀት ይህንን የምግብ ዝግጅት ውድድር ብትከታተሉ ተመልካቾቻችን በቅድሚያ እንደምንድናችሁ። ዛሬ ለውድድር ከቀረበው ግብአት ውስጥ እንድናወራበት የመረጥነው ጤና አዳም ነው። ጤና አዳም እንግዲህ ሁላችንም እንደምናውቀው አበባማ አትክልት ከምንለው ወይም ደግሞ ይሄ መልካም ቃና ካለው እጽ ውስጥ የሚመደብ የአትክልት አይነት ነው። ይህ አትክልት በእኛ ማህበረሰብ ውስጥ በጣም የተለመደና የተዘወተረ ነው፣ ብዙ ይታወቃል። ይህን አትክልት በምግብ ዝግጅት ክፍል ውስጥ ያለውን አገልግሎት ለማየት ነው የምንሞክረው። እንግዲህ ጤና አዳም በውስጡ phytochemicals የምንላቸው ውህዶች አሉ። በተለይ rutin እና rutmine የሚባል ውህድ አለ። ይህ ውህድ ለሰው ልጆች በጣም ከፍተኛ ጥቅም ይሰጣል። ከሚሰጠው ጥቅም ውስጥ አንደኛው ብግነትን መከላከል ሲሆን ሁለተኛው ጡንቻዎቻችን እንደፈለጉ እንዲዘረጉና እንዲታጠፉ ወይም relax እንዲያደርጉ ከፍተኛ አስተዋጽኦ ያደርጋል። ሌላው በሽታን የማደንዘዝ ወይም ይሄ analgesic የሚባል ባህሪ ያለው፣ ሌላው ደግሞ የማነቃቃት stimulate የማድረግ ባህሪ ያለው፣ ሌላው ደግሞ ይሄ diuretic የምንለው በኩላሊት ውስጥ ሽንት ቶሎ እንዲወገድ ወይም ከኩላሊት ሽንት ወይም ፈሳሽ ጨዋማነትና ወይም ደግሞ ይሄ ጨውና የ urine በጣም እንዲወገድ በማድረግ ከፍተኛ አስተዋጽኦ ያደርጋል ማለት ላብን ወይም ደግሞ ፈሳሾችን እንዲወገዱ በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። እንግዲህ ጤና አዳም ስንመለከተው በምግብ ዝግጅት ክፍል ውስጥ ቃና ለመስጠት ነው የሚያገለግለው። ብዙ ጊዜ በእኛ ማህበረሰብ ማዕድ ውስጥ በተለይ እንደ ሽሮ፣ በርበሬ ሲዘጋጅ ውስጡ ይገባል። ወተት ላይ፣ እርጎ ላይ፣ ሻይ ላይ፣ ውሃ ላይ እና ከሻይ ጋር አብረን መጠቀም እንችላለን። ውስጡ እየጨመረን ጣዕምን በመስጠት ነው በጣም የሚያገለግለው። ሾርባዎች ውስጥ ማስገባት እንችላለን። ወጦች ውስጥ ወይም stew የምንለው ውስጥ እሱ ውስጥ ማስገባት እንችላለን። ጁሶች ውስጥ መጠቀም እንችላለን። ጁሶች ውስጥ መጠቀም፣ ፈሳሽ ነገሮች ውስጥ እየተጠቀምን ቃናውን መውሰድ እንችላለን ማለት ነው። ስነ ምግባዊ ጥቅሙን ስንመለከት ብዙ ጊዜ በተለይ ለሴቶች ከወር አበባ ጋር በተገናኘ ህመምን የመቀነስ ባህሪ ያለው ይህንን በጣም በከፍተኛ ደረጃ ይሰራል። ከዛ ባሻገር ቅድም እንዳለው የአንጀት ውስጥ ትላትሎችን በመቀነስ ትልቅ አስተዋጽኦ ያደርጋል። ትላትሎችን ይቀንሳል ማለት ነው። ከዛ ውጪ varicose vein የሚባለው ወይም እግሮቻችን አካባቢ እብጠት የሚከስት ችግር አለ፣ ወይም ደግሞ ይሄ ደም ስር በማጥበብ ማለት ነው። ስለዚህ ይህንን በመከላከል ትልቅ አስተዋጽኦ ያደርጋል። የ varicose vein ሰዎች ላይ በተለይ ረጅም ጊዜ የሚቆሙ ሰዎች ይሄ case እንዳይፈጠርባቸው ያደርጋል። በቆዳ ላይ የሚፈጠሩ ኢንፌክሽኖችን ይከላከላል። Inflammatory ቅድም ስለሆነ ብለን ስላልን ወይም ደግሞ ይሄ ብግነትን መከላከል ስለሚችል በቆዳ ላይ የሚፈጠሩ ኢንፌክሽኖችን ወይም ደግሞ ሽፍታዎችን ማስወገድ ይችላል። ሌላው የአይን ህመምን ይቀንሳል። በተለይ ይሄ conjunctivitis የሚባለውን ህመም የአይን ህመም መከላከል ይችላል ማለት ነው። ራስ ምታትን፣ የጥርስ የጆሮ ህመሞችን በተለይ እነዚህን እና የሆድ ህመሞችን ይከላከላል። ቅድም እንዳልነው የማደንዘዝ ባህሪ ስላለው ወይም ደግሞ ይሄ analgesic የምንለው ባህሪ ስላለው ልክ እንደ መድኃኒቶች አንዳንድ መድኃኒቶች ህመም እንዳይሰማ የማድረግ ባህሪ ያለው ማለት ነው። የሆድ ህመምን ይከላከላል። ከዛ ባሻገር ስኳርን ይቀንሳል። እንግዲህ ብዙዎቻችን በእኛ ማህበረሰብ ውስጥ ጤና አዳም እንጠቀማለን። ጤና አዳም ስንጠቀም ግን በጣም ጥንቃቄ ማድረግ ያለብን አንድ ነገር አለ። በብዛት በተለይ dose ኡን በጣም መወሰን ያስፈልጋል። በተለይ በብዛት በምንጠቀምበት ጊዜ ለአንዳንድ allergic ለሆኑ ነገሮች ሊያጋልጠንና poisoned ሊመርዝም የሚችልበት አጋጣሚ ሊሆን ስለሚችል በጣም ጥንቃቄ ማድረግ ይፈልጋል። በተለምዶ ደግሞ በእኛ ማህበረሰብ ውስጥ ብዙ ጊዜ ጤና አዳም ከሻይ፣ ከወተት ወይም ደግሞ ከቡና ጋር እየተደረገ ሲጠጣ የወንዶችን የ fertility ወይም ደግሞ የመራባት አቅም ይቀንሳል ተብሎ በባህል ይነገራል። ይሄ እንግዲህ በስነ ጽሁፍ ወይም በዚህ በ research በምርምር የተረጋገጠ አንዳንድ ጥናቶች እንዳየሁት በተለይ በአይጦች ላይ እና በአንዳንድ ነፍሳት ላይ የተሰራው ጥናት የሚያሳየው ምንድን ነው? ይሄ anti androgen የሚባል substance በውስጡ አለው። ስለዚህ ምንድን ነው የሚያደርገው? የሰዎችን የዘር የመራባት አቅም ወይም ይሄ sperm cell የምንለውን ነገር የመቀነስ ባህሪ ያለው። ስለዚህ እነዚህን ነገር ወይም ይህን አትክልት በምንጠቀም ጊዜ ጥንቃቄ ማድረግ ያስፈልጋል፣ በመጠኑ መጠቀም ያስፈልጋል ማለት ነው። በቀጣይ ወደ ውድድሩ መራችኋለሁ።
ኢንስትራክተር ኢዮብ ስለሰጠህን ማብራሪያ ከልብ እናመሰግናለን። እናንተም በየቤታችሁ ብዙ እንደተማራችሁበት ብዙ እንዳወቃችሁበት ምንም ጥርጥር የለንም። እንወዳችኋለን። ተከታተሉን።
ትንሽ የፈተነችኝ ጤና አዳሟ ነበረች። ትልቅ አረኩትና በጣም ከሚገባ በላይ አንተክትኬ ወደ መምረር ደረጃ ስለደረሰች እሷ ትንሽ ፈትናኛለች ብዬ አስባለሁ።
እኔ የፈተነኝ ግብአት በለሱና ጤና አዳሟ ናት።
ከተሰጡት ግብአቶች እኔ የከበደኝ almond ነበር።
በለስ ፈትናኛለች። አቆራረጡን አይቼው አላውቅም። እንትኑን አይቼው አውቃለሁ እንጂ በለስነቷን አይቻት አውቃለሁ እንጂ አቆራረጧ እንዴት እንደሆነች አይቻት አላውቅም። እሷ ትንሽ እንትን ብላኛለች፣ ፈትናኛለች።
ተወዳዳሪዎች እንኳን ደስ አላችሁ። 10 ደቂቃ ብቻ ነው የቀራችሁ። ለጋሮች 8 ደቂቃ እየቀረ ሳህኖቻቸው ላይ ምግባቸውን ማስቀመጥ ጀምረዋል። 6 ደቂቃ ብቻ ይቀራል። 4 ደቂቃ ብቻ ነው የሚቀረው። ፍጥነት የግድ ነው። ፍጥነት። ከፍተኛ ዝግጅት አድርጋችሁ ነው የመጣችሁት ቆይ አንቺ ግን orientation ስንሰጥ ግብአት ራሳችሁ ነው የምታነሱት ሲባል ነገር ብለሽ ነበር።
ብለናል። እንግዲህ
በእርግጠኝነት እሱ ቪዲዮ ላይ ገብቶ ከሆነ ይገርመኛል። ለምን ነበር የፈራሽው?
ብዙ አናውቀውም ብዬ ገምቼ ነበር፣ ግን ካላችሁም በኋላ በደንብ ማየት ጀመርን።
ገበያ ምናምን ሄዳችሁ?
አዎ።
That's good። እናንተ orientation በምትሰጡበት ጊዜ የሚገርም ወይ እኔ ስናገር የሆነ ሰው ብቻ ሲናገር ግብአት ራሳችሁ ናችሁ የምታነሱት ሲባል ብላ ስቅቅ ሲላትና አንድ ሌላ ተወዳዳሪ ደግሞ የመጀመሪያ የተወዳደረችው ማን ነው? ምርጦቹ
የጠየቁ አሉ።
ቅመሞቹን የመጀመሪያ ተወዳዳሪ እሷ ደግሞ ደስ ሲላት ነገር አየሁኝ። ሁለቱ የሚገርም ነው። ዛሬ ያስቸግራት ይሆናል ብዬ ፈርቼ ነበር፣ ግን አልተቸገሩም። እና እናንተ ጨርሳችሁ እያያችሁ ነው ማለት ነው።
ከእግዚአብሔር ጋር እንግዲህ።
ኑራ ከባድ ተወዳዳሪ ነበረች። ውድድሯን አይታችኋል?
አይ ጎበዝ ናት።
እ?
ጎበዝ።
አላያችሁት ነበር ውድድሩ?
አዎ።
ቁጭ አድርጊው ከምትቸገሪ። አዎ አሁን አይቀልም። በዚህኛው ያዝ። ይቅርታ ዳኞችን አላይም ዞሬ።
አርፈህ ተቀመጥ እንዳይሉኝ። አሁን አልቀለለሽም ታዲያ ስራው? አንድ ደቂቃ ብቻ ነው የቀረው። 40 ሰከንድ። ምን አገባን አይነት እያላችሁ ነው እናንተ። 30 ሰከንድ። በቃ የሚያስፈራው ጊዜ ያለፈ ይመስላል። 10፣ 9፣ 8፣ 7፣ 6፣ 5።
ጨርስ።
ጨርሰናል ብላለች። ምን አለ አምስቷን አሁን ቆጥሬ ብጨርስ ምን አለ ኑራ እ? እሺ ምግቦቻችሁን መንካት አትችሉም፣ ግን አንድ ጊዜ እዚህ ያላችሁትን በሙሉ አንድ ትብብር ልጠይቅ ነው። ከዚህ በፊት ካጨበጨባችሁት በላይ በደንብ እስቲ አጨብጭቡ ዛሬ። እናንተ ዛሬ ያሳያችሁት የስራ activity በቃ ደስ ይላል። ለምን ሼፎቹንም አስደስቷል። ጣዕሙ ምናምን ምናምን በኋላ የሚታይ ነገር ይሆናል። ግን ለውድድሩ የሰጣችሁት ክብር እኔም እንዳከብራችሁ ዳኞቹም እንዲያከብራችሁ አድርገዋል። በደንብ ተዘጋጅታችሁ ነው የመጣችሁት። ቀጥሎ የሚመጡት ተወዳዳሪዎች ኑራና ለገሃር እንዴት ከባድ ተወዳዳሪዎች እንደሆኑ አይታቸዋል። አሁን መጀመሪያ የምናቀርበው የነ ለገሃርን ምግብ ይሆናል ቀድሞ ስለጨረሱ፣ ቀጥሎ ደግሞ የነ ኑራ እናቀርባለን። እናንተ ያው ቤተሰብ ሆናችኋል፣ ከዚህ በፊት መጥታችኋል። ምግብ ለሼፎቹ እንዴት እንደሚቀርብ ታውቃላችሁ። አቅርባችሁ እንግዲህ ወይ ልክ ልካችሁን ይነግሯችኋል ወይ ያመሰግኗችኋል። መልካም እድል ብያችኋለሁ። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
ላብራራው።
አብራሪው።
እሺ። አሳውን በበቆሎ ዱቄትና በሽሮ አርጌ ዘይት እንዳይመጥ በቆሎ አሳው ማለት ነው። እንደሱ አርጌ ትንሽ እርድ አርጌበታለሁ። ቆንዶ በርበሬ፣ ጨው እነሱን አርጌ ነው የጠበስኩት።
ሾርባው ዱባ፣ ካሮትና parsley ቅጠል አድርገን ፈጭተነዋል። ቁንዶ በርበሬ፣ ጨው አድርገን ዘይት፣ salmon ኑን ደግሞ almond ኡን ከአቮካዶና ከማንጎና ከበለሱ አድርገን አቅርበነዋል።
ከማንጎ በለሱ።
መልካም ምግብ።
ሼፎች በቂ ገለጻ አግኝታችኋል?
አዎ፣ በሂደት ደግሞ እንጠይቃለን።
እሺ።
እጅግ በጣም ፈታኝና በጣም ደስ የሚል ነበረ።
አስቸጋሪና ትንሽ ፈታኝ ነበረ።
ጤና አዳሙ
ጣዕሙ አለ።
አዎ።
ጣዕሙን አግኝተውታል፣ ግን ቅጠሉ ስለሌለ እንዴት ነው ያደረጋችሁት?
አወጣ ነው። አወጣ ነው።
ከውሃው ጋር አፈላ ነውና ቅጠሉን አውጥተን ዱባውን ጨመርንበት።
ውሃውን እንደ መረቅ ተጠቀማችሁ።
አዎ።
ሼፍ ቅድስት።
አቤት። እሺ ለጋሮች እንኳን ወደ ሁለተኛው ዙር ሼፍ ዚማጀት በአባይ ቲቪ በሰላም መጣችሁ።
እንኳን ደህና ቆያችሁ።
እሺ እንዴት ነበር ውድድር?
ቆንጆ።
አሁን ቤታችሁ ሆኗል አይደል? ምንም ግራ የሚገባ ምናምን ነገር የለም። Okay። ወደ ውድድሩ ስንመጣ teamwork ኣችሁ ከበፊቱ ተሽሎ ጥሩ ሆኖ መናበብ ነበረበት። በደንብ communicate ታደርጉ ነበር። እቃውንም የተቸገራችሁት የለም ነበረ። ምንድነው አሁን ግን ሁለተኛ ዙር ሲሆን የበፊቱን ስህተት መድገም የለባችሁም። Orientation ላይም present በደንብ ተደርጋችኋል። መክተፊያ ስትጠቀሙ አሳ ስትከትፉ በቢጫው ነበር ስትከትፉ የነበረው። ቢጫ መክተፊያ ደግሞ የምንጠቀመው ለዶሮ ነው አይደለ? ስለዚህ በፊት ያልተሳሳታችሁትን አሁን እንደገና መሻል ነበረባችሁ።
ለጋሮች እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ ለሁለተኛ ዙር። ያው ሁለተኛ ዙር ስለሆነ ብዙ ነገርን ታውቃላችሁ። ነገር ግን ለዚህ ፕሮግራም ምን ምን ዝግጅት አድርጋችሁ ነበር?
ዩቲዩቦች፣ ቲክቶክ እያወረድን ምግብ ነበር ሰሞኑን ስናይ የነበረው። በቃ ስራዬ ብለን የእውነት ምን አየሽ ምን አየሽ እንባባል ነበረ። እንግዲህ በቻልነው መጠን ሰርተን አቅርበናል።
በአካልስ ገበያ፣ ሱፐር ማርኬት እንደዚህ ምናምን
እሱማ እንሄዳለን እኮ ያው የዕለት ተዕለት ኑሯችን ስለሆነ
ሄዳችሁ አያችሁ?
በዛው እግረ መንገዳችን እያየን
እንሄዳለን።
እዚህ ውስጥ አዲስ የሆነባችሁ ምንድን ነው? ከሰጠናችሁ 8 ግብአቶች ውስጥ ምንም? ሁሉንም አሁን በኢዱና ጥናት አድርጉ ምናምን ካልናችሁ በኋላ የጨመራችሁት አለ ወይስ በፊትም ታውቁታላችሁ?
እናውቀዋለን።
በፊትም ታውቁታላችሁ?
አዎ።
Almond ንም ሁሉንም ታውቁታላችሁ።
Almond ን፣
Okay፣ በጣም ጥሩ። ያው ብዙ ነጥቦችን ቅድስት አንስታለች። ያው በመጀመሪያ ዝግጅት አድርጋችሁ በዚህ ልክ ዝግጅት አድርጋችሁ ለፕሮግራሙ የሚገባውን ክብርና ትኩረት ሰጥታችሁ መምጣታችሁ በጣም ጥሩ ነው። በጣም አሪፍ ነው። ያም ያሳያል። ምናልባት ያው ደግሞ በጣም ብዙ አይተናል ብላችሁ confidence በጣም እንግዲህ over የሆነ ወይንም እልፍ ያለ በራስ መተማመንም የራሱ ችግር አለው። አሁን የእሱ ችግር ውጤት ነው መክተፊያውንም የዘነጋችሁት። ምክንያቱም ሁለተኛው ዙር ላይ እያንዳንዱን ነገር መጀመሪያ ላይ በቂ ማብራሪያ ስንሰጥ፣ በቂ ስልጠና ስንሰጥ ስህተት እንዳይመጣ ነው። በቃ ኮዳችን ነው፣ ኮዳችን ነው። ስለዚህ ያን ኮድ መተላለፉ ስህተት ይሆናል ማለት ነው።
ሌላ ደግሞ safety ላይ ስንመጣ ስትልጡ የነበረው እጅሽ ላይ ነው። እንደዚህ በተለይ ዱባውን አንደኛ ጠንካራ ነው የዱባው cover ኡ በጣም ጠንካራ ሲሆን ስልጥ ወደዚህ ነው የሚመጣው። መክተፊያ ላይ አድርገሽ ቢላው እንደዚህ መክተፊያውን አስደግፈሽ ነበር ማድረግ የነበረብሽ። በጣም ያስፈራ ነበር፣ ስታሳቅቂኝ ነበረ። እንደዛውም ማንጎንም ስትልጪ ቢላ ትንሽዬ እንጨት ቢላ አለሽ ቡና አይነት በእሷ መጠቀም ትቺ ነበረ። አልጥ ብሎሽ ሲያምሎጨልጭሽ ነበረ ምናምን ካሁን ካሁን ቆረጥሽው ስል ነበር እጅሽን። ስለዚህ safety ላይ መጀመሪያ ቅድሚያ ለራሳችሁ ተጠንቅቃችሁ ነው መስራት ያለባችሁ። ወደ ምግቡ ስንመጣ ግብአቶቹን ሁሉንም ተጠቅማችኋል። ምንድነው ሾርባውን ስትጠቀሙ ቴክኒኩ አሪፍ ነበረ። ይሄ ጤና አዳሙን በውሃ እንትን አድርጋችሁት አፍልታችሁ stock ኡን ነበር የተጠቀምሽው አይደለም? ግን ምን ሆነ፣ በጣም strong ነው የጤና አዳም፣ ይሄ መምረር አለው። Soup ኡን taste ሳደርገው የጤና አዳሙ ምሬት feel አድርጌዋለሁ። ውሃውን መብዛት የለባችሁም ነበረ፣ ወይ ደግሞ ብዙ መንተክተክ የለበትም። ወደ soup ኡ ስትጨምሪ ውሃውን መቀነስ ነበረብሽ። አሁን ምን አደረገው እዚህ ጋር የመምረር ስሜት አመጣ እንጂ soup አሰራራችሁ፣ አፈጫጩ ምናምን procedure ኡ ጥሩ ነበረ። ትንሽ መረር ይላል አፍ ላይ። ወደዚህኛው ስንመጣ ደግሞ ወደ main dish ኡ salad የሰራችሁበት በለሱን፣ ማንጎውን፣ almond ኡን በጣም ቆንጆ texture ነው ያለው። ጣዕሙም ደስ የሚል ጣዕም አለው። የሆነ balance አድርጓል። በለሱ ላይ ያለውና የማንጎ mix ኡ ደስ የሚል አፍ ላይ ጥሩ ጣዕም አለው። ወደ አሳው ስመጣ አሳውን ይሄ የነጭ አሳ በባህሪው እሳት ብዙ አይፈጅም፣ አይፈልግም። ቶሎ ይሄ delicate የሆነ ነገር ነው። እሳት ላይ ብዙ መቀመጥ የለበትም። መጀመሪያ እሱን ባታደርጉት soup ኡን እንደሰራችሁ last minute ላይ ብታደርጉት ጥሩ ነበረ። እሳት በዛበትና አሁን የፍርክስክስ አለ። ቶሎ ነበረ አጠባበሳችሁ፣ አቀማመምሽ በዱቄትና በሽሮ አድርገሽ ማድረግሽ ጥሩ ነበር፣ ግን ፍርክስክስ አለ። አሁን መብኳት አልመጣም፣ texture ኡን አልጠበቀም። ሌላው በጣም እንግዲህ ጥሩ ነገር ነው ያገኘነው። ጓደኞቼ ደግሞ የሚሏችሁን
እኔም እንግዲህ ወደዛ ከመሄዳችን በፊት አሁን ጤና አዳም ያው ያመራል፣ ቡና ላይም እንዲህ ገባ ብላ ትወጣለች። ግን ማስተካከያ ነገር ሊኖር ይችላል።
Balance ብዙ ነው።
ሁላችሁም ከሄደ በኋላ እንደዚህ ቢሆን ያው ምግብ ተሰርቷል፣ ያ ነገር እንዲጠፋ ማድረግ ይቻላል። Sweet ነገር ቢጨመር ወይ ስለዚህ
ብዙ ነው ያደረጉበት። ውሃው ብዙ ነው ሲያፈሉትም አይቸው ነበረ እና መጨረሻ ላይ ወይ ልክ blend ሲያደርጉ ትንሽ ጠብ ቢያደርጉት አይመጣም ነበር። አብሮ ተንተክትኳል ከሚራፓው ጋር ወይ ከምንድን ነው ስሙ።
ስለዚህ በየቤቱ ያላችሁም አንድ ነገር ተማራችሁ።
ዱባው ጋር።
ጤና አዳም ትንሽ ይበቃዋል። ለዚህ ነው ቡና ላይ ማደል ነከር ተደርጋ የምትወጣው ማለት ነው። እንደው እያስተማርን
ሾርባው በመጨረሻ ላይም እኮ ተነክሮ ትንሽ ሰዓት ነከር አድርጋችሁ ብታወጡት ጣዕሙን ይወስዳል።
የ flavor ኡን ይይዛል።
በቃ ልክ ቡና ላይ እንደምንጠቀመው ማለት ነው። እንደዛ ማለት ትችላላችሁ። ከዛ ውጭ ዞራችሁ ስታዩ ያው የበለስ የቁልቋል ፍሬ ነው። አሁን በሀገራችን በተለይም በከተማው በጣም ይታወቃል። የራሱ አላላጥ የራሱ አያያዝ አለው። አሁን እሱን መሳታችሁ እንትኑን ስራውን ትንሽ የሚያስፈራ አድርጎት ነበር። ምክንያቱም ሲላጥ እጅ የመቆረጥ፣ የመሞጭለጭ፣ የመበከል እና ጣዕሙ ዝብርቅርቅ የማለት ነገር ያመጣል እና ሁልጊዜ ሲላጥ እሱ ዳርና ዳር ተይዞ በስነ ስርዓት መሀሏ እንትን ብላ ውልቅ ተደርጎ መክተፊያ ላይ አድርጎ ነው የሚከተፈው።
እንጂ በዛ አይነት መልኩ አይደለም ይላል። ስለዚህ እሱን እንግዲህ ቁልቋሉን እናውቀዋለን ወይንም በለሱን እናውቀዋለን አላችሁ፣ አሰራሩንና ወይንም አከታተፉን አልተረዳችሁት።
በማየት ነው የምናውቀው እንጂ።
አዎ፣ ያን ማየት እዚህ ጋር ማምጣት ትችሉ ነበር። ምክንያቱም ነጋዴዎቹ አይታችሁ ከሆነ አንደኛ እሾሁ ይዋጋል። እሾሁ ስለሚዋጋ የማቃጠል ነገር አለው። ስለዚህ ያም ነገር ሁሉ ወደዚህ እንዲመጣ ፈልገንም ነው እዚህ ውስጥ ያስገባ ነው። ምክንያቱም የማይበላ ነገር የለም። የምንሰራበት የአሰራር ሁኔታ ነው እንጂ ምግብ እንዲበላ እንዳይበላ የሚያደርገው የአበላል ሁኔታ ነው እንጂ የሚለየው ሁሉም ነገር ይበላል ማለት ነው። ስለዚህ እንዲበላ ግን አድርጎ ቴክኒኩንም ተጠቅሞ ማምጣት ይፈልጋል። ስለዚህ ያን ነው miss ያደረጋችሁት። ሌላው ግን በዚህ መልኩ ማቅረባችሁ በጣም ጥሩ ነው። ያው ለአሳውም የዚህ አይነት ቴክኒክ መጠቀማችሁ በጣም ጥሩ ነው። ነገር ግን ያው ቅድስትም እንዳለችው በጣም ለስላሳ የሚባል የአሳ አይነት ስለሆነ የዚህ cooking ወይም ማብሰል መጨረሻ ላይ የሚመጣ ነበር እና ብዙ እሳት መምጣቱ ትንሽ የመፈረካከስ ነገር አለው እንጂ ጣዕሙ ጥሩ ነው። ትንሽ spicy ው መጠን ማለት ነበረበት። Chili ው የጨመራችሁት በዛ ብሏል። የማቃጠል ነገር አለው። ግን እሱ ቢያቃጥልም ከዚህኛው ከ fruit ኡ ጋር ሲበላ ይመጣጠናል፣ balance ያደርጋል እና እሱን ጣዕሙን ወድጀዋለሁ።
እሺ፣ ለጋሮች እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ። ሁለተኛው ዙር ስለመጣችሁ እና የመጀመሪያም ስለሆናችሁ በጣም ደስ ብሎናል። ብዙውን ነገር ተብሏል። ብዙም የምጨምረው ነገር የለም። የአሳው እኔም መብሰሉ ትንሽ እንደውም ጉላሽ ያረጋችሁት ሁሉ መስሎኝ ነበር። አሳ ጉላሽ መስሎኝ ነበር። ምክንያቱም ትንሽ እንትን አለ፣ texture ኡ ተያያዘ ነገር እና extra ነገር ጨማምራችሁ አሳ ጉላሽ ነው ሆኖም ቢሆን ይችል ነበረ። Overcook የማድረግ ነገር ነው። ግን ካላችሁ ያው የ professional background ስለሌላችሁ ብዙ ነገሮችን ከቤት ከምትሰሩት አኳያ ስለሆነ የሰራችሁ ጥሩ ነው። የሾርባ consistency እኔም ጋር የደረሰኝ በጣም ወፍራም ነው። ብዙ ጊዜ ሾርባ ለእናንተ አሁን እንግዲህ ያው ፊሽም ማስተባበያ ሰጥቶላችኋል፣ ቀድማችሁ ስላቀረባችሁት ነው ብሏል። እሱ ግን ያው ለእኔ አይሰራም። ሰዓት መጥኖ ማቅረብ የሚባል ነገር አለ። Consistency ው የሾርባ consistency እንደዚህ አይሆንም። እንደው ለሌላም ለሚወዳደር ሰውና ለሚያይ ሰው ሾርባ ፈሳሽ ነው መሆን ያለበት። ይሄ እንደ ሶስ ሆነ፣ ውፍር ነገር አለ እና ምክንያቱም እንትኑ ራሱ ዱባው ራሱ ተፈጭቶ ትንሽ ሲቆይ የመለድለድ ነገር አለው። More ውሃ ብትጨምሩበት maybe የእንትኑንም ጣዕም ያጠፋላችሁ ነበር። የመምረሩን ጣዕም ትንሽ ይቀንስላችሁ ነበር። ትንሽ የሆነ sweet ነገር አርጋችሁ ትንሽ ውሃም አርጋችሁት ቀጠን ብሎ ቢሆን ኖሮ የመምረሩም ነገር ትንሽ ይጠፋ ነበር። አሁን እኔ የጠየቅኳችሁ ሸቶኛል፣ ሽታውም አለ ጣዕሙም እዚህ ውስጥ አለና አፍልታችሁ እንደጨመራችሁት ስላልገለጻችሁት እሱን እንድትናገሩ ብዬ ነው ጤና አዳሙን የታረጋችሁት ያልኩት እንጂ ጣዕሙ በጣም strong ሆኖ ይሰማል። ግን ካለው አዘገጃጀት ራሳችሁን አሻሽላችሁ ከመምጣታችሁ አኳያ በጣም ጥሩ ነው ያረጋችሁት። የሰራችሁት ነገር ጥሩ ነው። መልካም እድል።
ወደ ሾርባው ስመጣ ሾርባው ላይ የተጠቀማችሁ ቴክኒክ በጣም ጥሩ ነው። ዱባ roast ተደርጎም ይሰራል። እንደገና marinate ተደርጎ በተለያዩ ቅመማ ቅመሞች ተቀምሞ oven ውስጥ ከገባ በኋላ የነዛን ጣዕም ወስዶ እንደገና ተቁላልቶ በዚህ አይነት መልኩ ተፈጭቶ መቅረብ ይችላል። ከክሬም ጋር መቅረብ ይችላል። የተለያዩ herb ኦችንም ጣዕም እንደዚህ እየሰጡ በጣም ማበልጸግ የሚቻል በዓለማችን ተወዳጅ ከሚባሉ የሾርባ አይነቶች አንዱ ዱባ ነው። በጣም ከዱባ ወጥ ባሻገር በዚህኛው መልኩ በጣም ተስማሚ ነው። ነገር ግን ያቀረባችሁበት ሰዓትም እርግጥ ቀድማችሁ ስለጨረሳችሁና ያቀረባችሁበት ሰዓት ስለተራራቀ ትንሽ የመወፈር ነገር አለው እንጂ በጣም ጥሩ ነው። ጣዕሙ ከጤና አዳሙ በስተቀረ ሌላው ነገር ጥሩ ነው። እንግዲህ ውጤቱን በጋራ እናየዋለን። አመሰግናለሁ።
ፊሽዬ፣ ስለ በለስ ካነሳ አይቀር እነዚህ ጀግኖች አሉ፣ በጋሪ የሚሸጡ ልጆች መቼም ሁሌ እኔ አደንቃቸዋለሁ። ለሁሉም ሙዝም ሆነ ማንጎም ለሚሸጡ አንዴ ለነሱ ሞቅ ያለ ጭብጨባ። ለምን በላባቸው ነው የሚኖሩት፣ ረጅም መንገድ እንደዛ አድርገው ግን በለሷን ሲከፍቷት አይገርሙ? አይታችኋት ታውቃላችሁ? በጣም ነው የሚገርመኝ። ጣጥ አድርገው ነው የሚያመጧት እና ያው እሱን ለመግለጽም ይመስለኛል አይደል ፊሽ የተጠቀምበት።
አዎ። ሌላው በዚሁ አጋጣሚ በለስ በዚህ መልኩ ከመቅረቡን ባሻገር እንደገና ተፈጭቶ ተጠሎ በቅመማውን መጥኖ ሶስም ሾርባም እንደዚህ በራሱ ያው ያደርቃል በጣም እንትን ጣፋጭነት ስላለው እና ተመጣጥኖ መቅረብ ይችላል። ብዙ አይነት ምግብ ውስጥ መቀላቀል የሚችል የሀገራችን ውድና ጥሩ fruit አይነት ነው። ግን በአግባቡ መጠቀምን ይፈልጋል። በዚህ መልኩ ስላመጣችሁት አመሰግናለሁ።
እጅግ ብዙ ነገር ተምረናል። ለሚቀጥለው ዙር የበለጠ አሻሽለን እንድንመጣና ግብአቶችን በደንብ እንድናቅ መክረውናል። እኛም ምክራቸውን ተቀብለናል። ለሚቀጥለው አሻሽለን እንመጣለን ብዬ ተስፋ አደርጋለሁ።
የአበሳሰል ዘዴ ተምረናል። ሰዓት አጠባበቅ እነሱን በደንብ እንትን ብለናል እና አከታተፍ safety ያችን ላይ በጣም ማጠንከር እንትን ማለት እንዳለብን ነግረውናል።
ሼፎቹ ለገሃር group ደካማውንም ጥሩ ጎናቸውንም ነግረዋቸዋል። አሁን የሚቀጥለው ደግሞ የነኑራ ምግብ ነው። የነሱስ ምን ይባል ይሆን? የነሱን ደግሞ ተመልሰን መጣ። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
አብዛኛውን ግብአት የተጠቀምነው ለሾርባው ነው። ክሬምና ካሮት ከባር ከእንትን ደግሞ ከምንድን ነው ከቅመሞች ደግሞ የተጠቀምነው ከሙን፣ ቆንዶ በርበሬና ምንድን ነው ጨው ነው። እንትን ደግሞ ክሬምና ካሮት ደግሞ የተጠቀምነው ጤና ደግሞ ትንሽ ከመረረብን ብለን ክሬምና ካሮት ጣፋጭ ስላላቸውና በለሱን እሱ ላይ የተጠቀምነው ለዛ ነው።
በለሱ soup ላይ ነው ያደረጋችሁት?
ሾርባ ላይ ነው። አሳውን ደግሞ ብዙም የቀመምንበት ነገር የለም። ሚጥሚጣዋን, ቆንዶ በርበሬ፣ ሌላ ምንድን ነው ነጭ ሽንኩርት እንደዛ እንደዛ።
ሽሮስ?
ሽሮም እሱ ላይ ነው፣ አሳው ላይ ነው። ውድድሩ ከመጀመሪያው ያሁኑ ትንሽ ከበድ ብሎኛል። ሰዓቱም ነው ያው አንዳንዴ መደናበር ምናምንም አስቸጋሪ ነው።
የሁለተኛው ዙር ትንሽ ከበድ ይል ነበር።
እነ ኑራ እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ። እናንተም ወደ ሁለተኛው ዙር አልፋችሁ ዛሬ ስለተገናኘን በጣም ደስ ብሎኛል። የኑራ group እንግዲህ እኛ የምናውቀው በጠንካራነቱ ነው። በመጀመሪያው ዙር ያስደመመን group ነው። አሁንም የሰራችሁበት ቴክኒክ ጥሩ ነው። አሳውንም አቆይታችሁ ጠብሳችሁ ጥሩ ሳይፈረካከስ texture ኡ እንደጠበቀ ያደረጋችሁ ጥሩ ነው። አሳውም ላይ consistency ውን ጠብቃችሁ የሰራችሁበት ጥሩ ነው። ምን ጎደለብኝ እነ ኑራ ጋር አሳው ብቻውን ሆነ። ብዙ ጊዜ ምግብ ሲቀርብ አሳና ወይም ደግሞ ስጋና አትክልት የሆነ ከጎኑ ልክ ሌሎች ተወዳዳሪዎች እንዳደረጉት ማጀቢያ ነገር ብታደርጉለት ጥሩ ነበር።
እሺ፣ የነኑራ ቡድን እንኳን ወደ ሼፍ ዚማጀት በአባይ ቲቪ ለሁለተኛ ጊዜ በደህና መጣችሁ። ያው ፍሬ እንዳለችው በጣም ጥሩ የሆነ ዝግጅት እንዳላችሁ ያስታውቃል። ምናልባት በቡድን አንድ ላይ አንድ ስብጥራችሁ እሱ ነው ደክሞ ያገኘሁት እኔ በዚህኛው ውድድር። ምክንያቱም ያድጋል የሚል ነበር የነበረን ግምትና ከመድከሙ አንጻር almost በአብዛኛው የአንድ ሰው ስራ ነው ማለት ይቻላል እና ከዛ አንጻር የወጣው ምግብ እንዲጎዳ ሆኗል። ምክንያቱም የሰጠነው አንድ ዋና course ና starter ነው የሰጠነው ወይንም ሾርባ ነው የሰጠነው። ስለዚህ ሾርባውን ለብቻው main course ኡን ደግሞ ለብቻው ነው የሰጠነው የመጀመሪያው መሰረታዊ እንትናችን ማለት ነው። ከዛ አንጻር አሳው ብቻውን መጣ። ስለዚህ ብቻውን በመምጣቱ ሊያጅቡት የሚገቡት አትክልት፣ ሌሎች ሌሎች ነገሮች ወይም ፍራፍሬ ነገር ቢኖረው ሳህናችሁ በጣም ይበለጽጋል። ምክንያቱም ይሄ ራሱ የቀረበው በጣም ጥሩ ነው። የሾርባው ጣዕሙ፣ ፍሰቱ፣ ምጣኔው እያንዳንዱ ነገር በጣም ጥሩ ነው። በዚህ ላይ ደግሞ ለማጣፈጥ የሄድሽበት መንገድ መጨረሻ ላይ ክሬሙን መጨመርሽ፣ ይሄ ሁሉ ጥሩ ቴክኒክ አሳድገሸዋል በራስሽ ማለት ነው። እና አሳውንም ደግሞ ሊሰባበር እንደሚችል የአሳውን ተፈጥሯዊ ባህሪ በመረዳት መጨረሻ ላይ መጥበስሽ እና እንደዚህ አይነት ውጤት እንዲመጣ ማድረጉ በጣም ጥሩ ነው።
እሺ ኑራዎች፣ እንኳን ወደ ሼፍ ዚማጀት በአባይ ቲቪ ለሁለተኛ ዙር በሰላም መጣችሁ።
እንኳን ደህና
እንዴት ነበር ውድድር?
ዛሬ ትንሽ ከብዶናል።
ተረባብሻሽ ነበር አይደል?
ተረባብሸናል።
አዎ። ብቻሽንም ነው የሆንሽው።
አዎ፣ ተረባብሸናል ትንሽ። ያሰብኩትን አላቀረብኩት።
ግን በጣም አሪፍ ነው ያቀረብሽው።
እናመሰግናለን።
በተለይ አሳው በጣም የሚገርም ነው። አጠባበሱ፣ texture ኡ ደስ የሚል ነው። Soup ኡም consistency የምንለው ቆንጆ ነው። ግን taste ኡን ምንድነው balance ያደረግሽው አሪፍ ነበረ መቀመሽ። አሁን ትንሽ ጣዕም አነስ አለው። ጤና አዳሙን አንቺ balance እንዲያደርግልሽ ነበረ ክሬሙንም የጨመርሽው። ትንሽ አሁን ጣዕሟ ላይ እንጂ ፍሰቱ፣ color ኡ፣ present አደራረግሽ ያምራል።
ሌላው እናንተ ጋር ያየሁት ነገር ምንድን ነው፣ teamwork ላይ ተቀናጅታችሁ ልትሰሩ አልቻላችሁም። ግን እንደዛም ሆኖ ያው አንቺም በጣም push እያረግሻት ጥሩ ነገር ለማቅረብ ሞክራችኋል። ጥሩ ነው፣ taste ኡ ጥሩ ነው። ያው አንዳንድ የጎደሉ ነገሮችን ቢሟላለት ደግሞ በጣም ጥሩ ይሆን ነበረ። ግን አሁን እንዳየሁት ከሆነ የሰራችሁት ነገር አቅም እንዳላችሁ በጣም ያስታውቃል። በጣም በቃ ምንም ባለፈውም ተናግረናል፣ አሁንም እንደግመዋለን። በደንብ አቅም እንዳለሽ በደንብ ያስታውቃል። ቤት ውስጥ በጣም ጥሩ ስራ እንደምትሰሪ ያስታውቃል። ምክንያቱም አንዳንድ ጣዕሞችን ለማመጣጠን የምትሄጃቸው መንገዶች በጣም ረጅም ናቸው። እንደዛ አይነት እዛ ድረስ ማሰብ ከቻልሽ በጣም አቅምሽ ይታወቃል። ቅድምም explain ስታረጊ ለጤና አዳሙ offset እንዲያደርገው ያደረግሽበት ካሮቱን፣ sweetness ኡን፣ almond ኡንም እዚሁ ላይ ነው የጨመራችሁት አይደል? Almond ኡንም ሞቅ ሞቅ አድርጋችሁ አብራችሁ ነው blend ያደረጋችሁት እና የሰጠው texture ምናምን ጥሩ ነው። ለእኔ ተመችቶኛል። እንግዲህ መልካም እድል።
Main dish ሲባል ወይንም ዋና ምግብ ሲባል የሆነ አጃቢ ያስፈልገዋል። ተመጋቢውን ሊያረካ፣ ሊያጠግብ፣ በምግብ ንጥረ ነገር ይዘቱም የተሻለ ሊያደርገው የሚችል መሆን አለበት እና ከዛ አንጻር በሱ ትንሽ ተጎሳቁሏል። ብቻውን አሁን ብናስቀምጠው አሳው በቃ አይታይም አይደል? ጉድፍ ነው የሚመስለው እዚህ ሰፊ ሳህን ላይ። እና አሁን እዚህ ላይ አንድ ላይ መሆኑ ምንም እንትን አይደለም። ይሄ ለብቻው እንዲቀርብ ነው የፈለግነው። ይሄ በደንብ ራሱን ችሎ ምግብ ሆኖ እንዲመጣ ነው የፈለግነው። ግን ምን ዝግጅት አድርጋችሁ ነበረ?
ዝግጅት ስልካችንን ብታዩት ከምግብ ውጭ ሌላ ነገር የለውም። አብዛኛው ምግብ ነው። በቃ እንደዚህ ሶሶችን ምናምን እርግጥ አላሟላንም እዚህ። እና ኩዊስ ደግሞ ሄጄ እቃዎችን አይቼ ነበር። በለስ ግን ጠፍታብኝ ነበር። እዚህ በትግል ያገኘዋል እና ጣዕሟንም አላቃትም። የሆነ ሙልጭ ስለምትል የተሞለጨ ነገር ብዙም ደስ ስለማይል።
ቀምሰሽው ታውቂያለሽ?
አላውቅም።
አሁን
ግን ያው fruit ስለሆነ sweet ይሆናል ብዬ ስለገመትኩ ነው ሾርባ ስለጨመርኩት።
ለምን አልቀመሽም? አሁን አትቀምሹም ነበር? Experience አይ ትንሽዬ በትንሿ።
አሁን የእውነትም ምኑንም አልቀመስንም፣ ምክንያቱም ሰዓቱ የለም። ለሰዋም ደግሞ ሰላጣ ነገር አስበንላት ነበር። ሰዓቱ አለቀችም። ራሳችን
ሴት ናት እንዴ ያሷ?
ሰዓቱ አለች።
አስበንላት ነበር ስትይ እኔ ጾታዋን አላየንም ብዬ ነው። ለጨዋታ ነው ኑራ። እሺ።
አዎ እንግዲህ ያው የምትችይውን እንግዲህ ሞክረሻል። እስኪ በአጠቃላይ ያለውን አስተያየት በጋራ የምናየው ነገር ስለሚሆን ለማንኛውም አመሰግናለሁ።
እኛም እናመሰግናለን።
ሁለተኛ ዙር ነው አይደለ? ተደጋጋሚ ስህተት ነው ሁለታችሁም ጋር ያለው፣ እቃ properly ያለመጠቀም። ማንኪያ በእንጨት wooden spoon ነበር የምንጠቀመው አይደለ? በማንኪያ ነበር ስትጠቀሙ የነበሩት። ይሄ ጥቃቅን የምንላቸው ግን ሰፊ የሚታይ ነገር ነው የምትሳሳቱት። እንደ መጀመሪያ ዙር ቢሆን accept እናደርጋለን። ሁለተኛ ዙር ላይ ግን እንደዚህ አይነት ትናንሽ ስህተቶች ማድረግ የለባችሁም። መክተፊያ ላይ መክተፍ ሲገባችሁ እጃችሁ ላይ ከ safety አንጻር ስትልጥ የነበረው በለሱን እጇ ላይ ነበር። እንደዚህ አንደኛ ሾኩ ይወጋታል፣ ሙለጨለጫል፣ ቢላው ወደዚህ ሊመጣ ይችላል። እሱን ሁለተኛ ዙር ላይ መደገም የሌለባቸው ነገር ነበሩ። ሌላው እንግዲህ በጋራ የምናየው ይሆናል።
ዳኞቹ ከሰጡት አስተያየት በጣም የራስ መተማመን ጨምሮልኛል። አመሰግናለሁ ዳኞችን። እና የሼፍ ትምህርትን ደግሞ በቃ ውስጤ ያለ ነገር ነው፣ ሄጄ ተምሬው በደንብ እንዳውቀውና አሁን ፍላጎት የበለጠ ተነሳስተዋል። ባለኝ ላይ እንድጨምር ማለት ነው።
እኔ በጥምረት አንድ ላይ መስራት እንዳለብን እሱን ተምሬያለሁ። በጋራ ሆነን መስራት እንዳለብን።
ዛሬ በጣም ልብ አንጠልጣይና አስተማሪ የሆነውን የሼፎቹን አስተያየት ለሁለቱም group ለለገሃርም ለኑራም የሰጡትን አስተያየት ሰምተናል። ከሼፎቹ አስተያየት በመነሳት ውጤቱን በጣም አጓጊ አድርጎታል። እንደ ዛሬም እኔ ደግሞ ጓጉቻ አላቅም። ለምን እናንተስ አልጓጓችሁም?
ጓጉተን።
አይደል? ሼፎቹ ሌላ ጉዳይ ሆኖ ነው ራሳቸው ሁለተኛው ዙር ላይ ብለው ይላሉ እንጂ እኔ ራሴ ልጠይቃችሁ፣ ሁለተኛው ዙር ላይ ምን ነው ለወጥ ብላችሁ ነው የመጣችሁ?
ጠንከር ማለት አለበት።
ታውቀናል።
አዎ በጣም እንትን አሉ። እኔ ራሴ በጣም ፈዝዤ ነበር የምሰማችሁ የእውነትና ሌላ level ላይ ነው የነበሩት። እንግዲህ ይደምራሉ፣ ይቀንሳሉ የሚሉንን አብረን እንሰማለን። ውጤቱን ይዤ መጣሁ። ሼፎቹ ከሰጡት አስተያየት በመነሳት እርግጠኛ ነኝ በየቤቱ ያሉትም እናንተም በጣም የሚያጓጓ ነገር ይሆናል አይደል? የሰጧቸው አስተያየት እከሌ ያሸንፋል ብሎ ለመናገር ትንሽ ይከብዳል አይደል? ዛሬ ግን የኑራ እናት ኑራ ነይ፣ ኑራን ላስተዋውቃት መጀመሪያ። እድግ በይ፣ ሰላም በያት እናትሽ። ያስታውቃል እኮ ጨዋ ልጅ እንደሆነች፣ ታላቋም ጨዋ እንደሆነች በደንብ ያስታውቃል። እሷም ጨዋ እንደሆነች እንደዚህ ነው። እሺ ዛሬ እንዴት ነበር ውድድሩ? መተሽ እዚህ በማየትሽ ደስ አለሽ አይደል? በአንቺ ስም በመሰየሙ አይደል? እናትሽ ጀግና እንደሆነች አይተሻል። እቤትም እንደዚህ ናት። ምን እንዳለች ታውቂያለሽ? በመጀመሪያ ልጄ ኑራ ምግብ አትበላም፣ ምግብ ስለማትበላ ለኑራ ብዬ ነው more ወደ ምግብ የገባሁት። ተሳስቻለሁ?
አልተሳሳትኩም።
የመጀመሪያ ውድድር ላይ እንደዛ ብላ ነበር አይደል? አሁን እስኪ እየበላሽ ነው? ምግብ መብላት አለብሽ ቶሎ እንድታድጊ፣ እንደኔ እንድትወፍር አይደለም፣ ቀጠን ብለሽ ረዘም እንድትይ። እሺ ኑራ ስለመጣሽ በጣም ነው የማመሰግነው። እሺ ይሄ ያስታውቃል። በጣም ጥሩ አስተዳደግ ልጆች ጋር እንዳለ፣ ጥሩ ግንኙነት እንዳለሽ ኑራ የኑራ ይናገራል። የጀሚላም በቃ በጣም ይሄ በስነ ስርዓት ያለ ያ ነው ዛሬ እንትን ያለው። እና እዚህ ጋር ደግሞ እንደዚህ fast አልነበራችሁም እኮ መጀመሪያ ዙር ላይ አይደል? ፍዝዝ ድንግዝ ነገር ነበረ። ምንድን ነው ዛሬ ምንድን ነው ውጣችሁ የመጣችሁት እንደዚህ ፕው ነገር ያላችሁት? በተለይ እዚህ ጋር አትክልቶቹን ለማውጣት ከፍ እንትን ነው አይሞላም እንዴት ነው ምናምን ስል ግን ቴክኒኩን ተጠቅማ ያደረግሽበት ነገር አንቺ እያልሻት ነበር ነው ማለት ይቅር ነገር እያልሻት ነበር።
አይሞላም እያለች።
አይሞላም።
አዎ፣ ብዛት አመጣጥኘው እኩል እንዲሆንልሽ አድርጊ።
ግን አመጣጠነችው። ዛሬ በተደረገው የሼፍ ዚማጀት በአባይ ቲቪ የምግብ ዝግጅት ውድድር ሁለተኛው ዙር አሁን ደግሞ 20 ተወዳዳሪዎች አሉ። ዛሬ ከሁለቱ group አንዱ ወደ ቤት ሄድና እንደገና ራሱን አዘጋጅቶ ደግሞ ይመጣል ማለት ነው። ግን በእውነቱ የእውነቴን ነው ለማስመሰልም ምናምን አይደለም። ከሁለት አንዳችሁ መሸኘት ዛሬ ትንሽ ደስ አይልም። እኔ አስደስታችሁ ያስደሰታችሁ ምክንያት ምንድን ነው? በቃ ውድድሩን ክብር ሰጥታችሁ የዳኞቹን ደክመው መጥተው 2 ቀን ነው፣ አንዴ አይደለም ሁለት የ orientation የሰጡት አይደል? ያንን ነገር ክብር ላይ ሰጥታችሁ ሄዳችሁ ያንን በተለይ አንቺ ቅድምም ብየዋለሁ፣ በጣም ፍርሃት ነበራት። አትክልት በወረቀት ነው ተጽፎ የሚመጣው ሲባል ፊቷ ሲቀያየር አይቼዋለሁ። እና ያንን ነገር ገልብጦ መጥቶ እንደዛ ማድረግ በጣም ደስ ይላል። ግን ሆኖም ቀረ አንድ ሰው ወደ ቤቱ ይሄዳል። ዛሬ በተደረገው የሼፍ ዚማጀት በአባይ ቲቪ የሁለተኛው ዙር የመጀመሪያ ውድድር ሁለቱም ግሩፖች ከ70 በላይ አምጥተዋል። በትንሽ ነጥብ አንዳችሁ ወደ ቤት ልትሄዱ ነው። ግን ለሚሄደው ቀድመን እናጨብጭብለት እስቲ። ተስማምታችሁ ለምን አንዱ ይሂድ አትሉም እናንተ?
እኛ ምንሄድ ይመስለኛል። እኛ ምንሄድ ይመስለኛል።
እውነት?
የእውነት።
ለምን?
ማለት አቀራረባችንም ምንም የኛ አስተያየቱም ትንሽ
አቀራረቡ ላይ ዳኞቹ መቼ መጥፎ አሉ?
አይ መጥፎ ነው ሳይሆን በቃ ከአስተያየቱም
እንዴ ለምሳሌ የተሻለ አሳ እናንተ ናችሁ ያላችሁት ያላችሁ ግን ቆይ አሳው ዋናው ምግብ አበሳሰል ላይ ከነ ለገሃር የተሻለ እኮ የእናንተ ነው።
ጎዶሎ ስለሆነ ትንሽ ሳህኗ አነሰች።
የዚህም የፍሰት መጠን ሼፍ ፍስሐ ብዙ ጊዜ የሚወዳት ቃል ናት የሚላትና እኔ የምጠቀም የፍሰት መጠኑ ይሄ ጥሩ ነው።
እኮ ቀዝቅዞ
እዚህ ደግሞ ገንፎ ነው። ለምን እንደዛ ብለሽ ራስሽን እንደዛ ታደርጊያለሽ?
ያው ከአስተያየት አንጻር።
ከአስተያየት አንጻር ምን አሉ? እስቲ ቆይ ንገሪኝ። እዚህ ጋር አጉልተው የተናገሩትና እናንተ ጋር ያሳነሱትን ነገር ንገሪኝ።
አይ እነሱ አሳነሱ ሳይሆን እውነቱ አዎ፣ ለምሳሌ እኛ አንድ ላይ ቅንጅት የለንም።
አይ አስተያየቱን ነው የምልሽ። አዎ።
ሁለተኛ ደግሞ አሳችን ጣዕሙ ቢወስዱትም ለብቻው ቤቴ ቢሆን ለብቻው አልሰራውም።
ምን ታደርጊበት ነበር?
እውነት ነው። ያው እኛ ምናልባት ሩዝ ስለምንወድ ከሩዝ ጋር ሰላጣ ምናምን።
ደግሞ እኮ ባለፈው ዙር እኮ የሰራሽው ሩዝ አይደለ? የመጀመሪያ እሷ ነበረች ring ኡን የተጠቀመችው አይደል? ሩዝ አወጣጧ የሚገርም ነበር። ሩዝ ሰርተሽ ነበር። ታዲያ ዛሬ ምንድን ነው ሩዙን ለምን ፈራሹ? ሩዝ እንደሆነ አንድ የመጀመሪያ ስራ ከሰራሽ እዛ ጋር ራሱን የሚቆጣጠር ነገር ነው።
እውነት ነው። ያው አንዳንዴ
ግን still አንቺ አሳ በጣም ይጣፍጣል።
እናመሰግናለን።
እኔ እነሱን ቃል አምናለሁ። ይጣፍጣል ካሉ ይጣፍጣል አይደል? የእነሱ ደግሞ ትንሽ እንትኑ መረር ብሏል። እንደዛ ብለሽ እኔን ራሴ ሀሳቤ እንድቀይር ለምን ታደርጊኛለሽ? አይደል? እናንተስ ምን አሰባችሁ?
50-50።
እነሱ ስላሉ እንኳን ብላችሁ እኛ የምንሄድ ይመስለናል ብትሉ ምን አለ አሁን?
አይመስልም?
Shame አይዛችሁም?
50-50።
50-50።
50-50 ሆኖ ታዲያ እንዴት ይሆናል? አሁን እንደዚህ እንትና እ?
ያው እናንተ ናችሁ የምትወስኑት።
50-50 ከሆነ እኮ ከሁለታችሁ አንዳንድ ሰው ይባረርና ሁለታችሁ
ይቻላል።
እ? እንደሱ ይሁን። እሺ። የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ እጅግ አስተማሪ፣ አጓጊ፣ እልህ አስጨራሽ የነበረው ብዙ ትምህርት ያገኘንበት የምግብ ዝግጅት ውድድራችን በዚህ መልኩ ተጠናቆ ሁለቱም ተወዳዳሪዎች ከ70 በላይ አምጥተዋል። 76 እና 74። በዛሬው በሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ 76 ነጥብ በማምጣት ወደ ተከታዩ ዙር ያለፉት ለገሃሮች ናቸው።
አጥፍተናል የምንለው ራሴ የሚያወቅኩት አሳው ለብቻው እንደማይቀርብ እኔም አውቀዋለሁ። አይቀርብም ለብቻው፣ እሱ አንድ ስህተታችን ነው። ሁለተኛ ደግሞ ቤቱ የተሟላ ሆኖ እኛ የጨመርነው material ትንሽ ነው። ይሄ ነው እና እርስ በርስ አለመጣመራችን።
ከዚህ የበለጠ መስራት እንችል ነበረ። ከተሰጠን ግብአት በላይ material ሙሉ ስለሆነ ጨምረን መስራት እንችል ነበር ብለን አምናለሁ። ከዚህ በተሻለ ማቅረብ እንችላለን።
አሳዋን ማብሰሌ ትንሽ ቅር ብላኛለች።
ባላደረግኩት የምለው አብዛኛው ነገር እኔ እናቴ በደንብ እንደምሰራ እርግጠኛ ነበርኩ፣ ግን የኔ ድክመት ይመስለኛል እና እኔ ይመስለኛል ድክመቱ።
ስለ እውነት ግን ስናገር ከሼፎቹ ጋር የምናወራው ነገር አለ። እነ ኑራ ወደ ፍጻሜ ብዙ ደረጃ ትደርሳላችሁ ብዬ የጠበቀ ነው። እኔ ብቻ ሳልሆን እነሱም የጠበቁ ናቸው። ለገሃሮችን ደግሞ እንደዚህ አልጠበቅኳቸውም። እውነቱ ይሄ ነው። ይሄ ደግሞ ምንድነው መጀመሪያ ዙር ላይ ያሳያችሁት performance እናንተም ራሳችሁ እነ ኑራን አይታችኋል። እናንተ ደግሞ ራሳችሁን upgrade አድርጋችሁ መጣችሁ። ይሄ ደግሞ ለእኛ ደስ ይለናል። ከዚህ በኋላ ያላችሁም በድጋሚ በሼፍ ዚማጀት ሁለተኛ ዙር ውድድር ላይ የምትወዳደሩ ተወዳዳሪዎች እንደዚህ አይ በቃ ቀለል ቀለል ያለ ተወዳዳሪ ነው ብላችሁ የምታስቡት አይነት አይደለም። እነ ለገሃር ከዚህ ፊው ብለው አይደል በቃ ራሳችሁን ደግሞ አዘጋጅታችሁ እንደገና በቁጭትና በልህ ሁለተኛው ዓመት የሼፍ ዚማጀት የምግብ ዝግጅት ውድድር ሲጀመር እድሜና ጤና ያቆየንና ስትመጡ እልል ብለን ነው የምንቀበላችሁ። እልል ብለን እንደናንተ አይነት ተወዳዳሪ አግኝተን ነው። እሺ፣ እናመሰግናለን።
እኛም እናመሰግናለን።
አስቸጋሪና ትንሽ ፈታኝ ነበረ፣ ግን በጣም መጨረሻው ደስ ይላል።
በውጤቱ ትክክሉ እንትን ነው። ተፎካካሪዎቻችን ከኛ የተሻሉ ስለሆኑ አስተያየታቸው ደስ ቢለንም ያው መውደቅ ደስ ባይልም ግዴታ መውደቅ ስላለብን ነው የወደቅነው።
በጣም በጣም ደስ ብሎኛል።
እኔ በመውደቃችን ደስ ባይለኝም ግን ተፎካካሪዎቻችን ደግሞ የበለጠ ስለሰሩ ያው ቢያሸንፉም አልተከፋውም።
በማሸነፋችን በጣም ደስ ብሎኛል። ለጋሮች እንኳን ደስ ያላችሁ እላለሁ።
የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ በዚህ መልኩ ለገሃሮችን አሸናፊ አድርጎ ኑራዎችን ደግሞ ወደ ቤት ሸኝቶ በዚህ መልኩ ተጠናቋል። እንወዳቸዋለን። ሼፍ ዚነን ኑ ጣም እንፍጠር።